ይህ የምትመለከቱት ሰውዬ ለጓደኛው ያለውን ነገር በሙሉ እንዲጠቀም ይፈቅድለታል፣ ሚስቱንም ሳይቀር ማለት ነው። አሁን ላይ አብሮ የሚኖሩ ሲሆን ቆይ ማታ ማታስ ከሚስትየዋ ጋር የሚተኛው ማን ነው ብላችሁ መጠየቃችሁ አይቀርም። አረ ለመሆኑ መጀመሪያውኑ ይህ ሰውዬ ለምንድን ነው ሚስቱን የሚያጋራው? ሚስትየዋስ እንዴት እሺ ትላለች? ሙሉ ታሪኩን እናጫውታችሁ። ፓትሪስ እባላለሁ። ይህ ቤታችን ነው። ከሚስቴ ጋር ከተጋባም በኋላ ልጅ ለመውለድ ሞክረን ግን አልቻልንም። የመጀመሪያው 6 ወር ላይ ያን ያህል ግድ አልሰጠንም ነበር። ግን ሳናስበው ያለ ልጅ ዓመት ሞላን። 2 ዓመት ካለፈን በኋላ ግን ሰዎች የተለያዩ አስከፊ ነገሮችን መናገር ጀመሩ። መቆጣጠር በማንችለው ነገር መወቀሳችን ይገርመኛል ሲል ታሪኩን ፓትሪስ ይጀምራል። እነዚህ ሁለት ወጣቶች ልጅ በመውለድ ትዳራቸውን ሙሉ ማድረግ ይፈልጋሉ። ነገር ግን ልጅ መውለድ ባለመቻላቸው ምክንያት መጣላትና መሰዳደብ፣ መወቃቀስ ጀመሩ። ለገጠማቸው ችግር መፍትሄ ለማግኘት መነጋገርና መወያየት ግድ ይላል። እናም የማትገምቱት አይነት ሐሳብ መጣላቸው። ሐሳቡ ሰርቶላቸዋል። ነገር ግን ሁሉም ሰዎች ያደረጉትን ነገር አይደግፉትም። ልክ ትልቅ ጥፋት እንዳጠፋን ነገር ባለመውለዳችን ተሰድበናል። በድጋፍ ምትክ ሰዎች ይተርቡናል። እኛም የገዛ ጓደኞቻችንንም ማፈርና መፍራት ጀመርን። ሚስቴ ከሌላ ሴት ልጅ ወልጄ እንዳመጣ ጠየቀችኝ። መጀመሪያ ሐሳቡንም አልወደድኩትም፣ በጣምም ደንግጬ ነበር። በኋላ ላይ ግን አሳመነችኝ። ከሌላ ሴት ጋር በመተኛቴም እንደማትናደድ ነገረችኝ። ፈቃዷን ከሰጠችኝ በኋላ ከ3 የተለያዩ ሴቶች ጋር ከአንዴም 3 የተኛው፣ ግን አንዳቸውም ማስረገዝ አልቻልኩም። ደጋግሜ ደጋግሜ ሞከርኩ፣ ግን አልሆነም። የመጀመሪያው ጥረታቸው አልተሳካም። ስለዚህ የሕክምና ምክር ለመጠየቅ ወሰኑ። ችግሩ ምን እንደሆነ ለማወቅም ወደ ሆስፒታል ሄዱ። ውጤቱ ግን ለሁለቱም እጅግ አስደንጋጭ ነበር። የሕክምና ውጤቱ እኔ ልጅ መውለድ እንደማልችል ያሳያል፣ ግን ሚስቴ መውለድ ትችላለች። ይህ ለሁለታችንም በጣም ከባድ ነገር ነበር። በየቀኑ የምንሰደበውን ስድብና ተረባ እንዴት ማስቆም እንደምንችል አሰብን። አንድ ያልተለመደና ለየት ያለ መፍትሄ አገኘን። ከልጅነቴ ጀምሮ ሁሉም ሚስጥሬን ወደምነግረው ጓደኛዬ ደወልኩለት። እናም አንድ ትልቅ ውለታ እንዲሰራልኝ ጠየቅኩት። ጓደኛዬ የምነግረውን ነገር ማመን አቅቶት ነበር። በሰዓቱም እሱ የሰከርኩ ወይም ደግሞ ያበድኩ ነበር የመሰለው። እኔ ግን እሱን ለማሳመን ቆርጬ ተነስቼ ስለነበር፣ ምክንያቱም የማምነው ብቸኛው ሰው እሱ ብቻ ስለሆነ ነው። እሱም እንደምንም አስማማሁት። ከዛ ደግሞ የቀረኝ ሚስቴን ማስማማት ብቻ ነበር። ሚስትየው ባሏ ላይ ላለማማገጥም ምላ የነበረ ቢሆንም በደረሰባቸው ጫና ምክንያት ግን ባሏ የወሰነውን ውሳኔ ለመወሰን ተገደደች። ካቢራ እባላለሁ። የፓትሪስ ባለቤት ነኝ። እኔና ባለቤቴ ትልቅ ችግር ገጥሞናል። ግን መፍትሄ ለማግኘት ማንኛውንም ነገር ለማድረግ ወስነናል። ልጅ መውለድ ባለመቻላችን በጣም አዝነናል። ስለ ልጅ መጨነቅ አቁሙ፣ እኛ በራሳችን ደስተኛ ሕይወት አብረን እንድንመራ ጠይቄው ነበር። እሱ ግን በፍጹም አልተስማማም። ከዚያ በኋላ የእሱ ጓደኛ ቤታችን አዘውትሮ መምጣት ጀመረ። ያለንን ነገር በሙሉ እናጋራዋለን። እኔ ግን ከመጀመሪያው ሐሳቡን አልወደድኩትም ነበር። ከባሌ የልብ ጓደኛ ልጅ መውለድ የማይታሰብ ነገር ነው። ባሌ ግን እምቢ ስላልኩ መናደድና አዘውትረን መጣላት ጀመርን። በኋላ ላይ ግን አሳመነኝ። ሌላ ምንም አማራጭ የለኝም ስትል ሚስት ትናገራለች። ጓደኛውም በበኩሉ እንዲህ ይላል። ፓትሪስ ለትልቅ ውለታ ጠየቀኝ። መጀመሪያ እምቢ ብዬ ነበር። በኋላ ተስማማው። ሶስቱ ልጆቹም ተወለዱለት። ነገር ግን ልጆቹ የእሱ እንደሆኑ ተናግረናል። ልጆቹ የኔ ናቸው ብዬም አንድ ቀን አስቤ አላቅም። መጀመሪያውኑ ተነጋግረናል። ጓደኛዬ ደስተኛ አባት እንዲሆን ስለረዳሁት ደስተኛ ነኝ። አሁን እሱ ደስተኛ አባት ነው ሲል የፓትሪስ ጓደኛ ይናገራል። ይህ ታሪክ ሰዎች በመካከላቸው ብዙ ነገሮች ቢኖሩም እንዴት በሰላም እንደሚኖሩ ያሳየናል። ለሌሎች አስደንጋጭ ሊሆን ይችላል፣ ለእነሱ ግን ምንም ችግር የለውም። ሚስትየዋም 3 ልጅ ላስወለዳት ወንድ ምንም አይነት ስሜት እንደማይኖራት ቃል ገብታለች። እነዚህን 3 ልጆች ከወለዱ በኋላ ድሮ በዘመድና በጓደኞቻቸው በቅኖ እያሉ የሚተርቧቸው ተረባ ሁሉ አሁን ቀርቷል። በስተመጨረሻም ባል ሚስቴ በፍቃዴ ከሌላ ወንድ ጋር ተኝታ መመልከት በጣም ከባድ ነገር ነው። ግን ልጅ እንዲኖረን መክፈል የነበረብኝ መስዋዕትነት ነው። እንዲያውም እድለኛ ነኝ። ምክንያቱም ጓደኛዬ እምቢ ብሎኝ ቢሆን ኖሮስ። ደግሞ ይህ ሁሉ ነገር ጓደኝነታችንን አልሸረሸረውም። ሁሉም ሰው ልጆቹ የኔ እንደሆኑ ያምናሉ። ጓደኛዬ ሙሉ ሰው አድርጎኛል ሲል ባል ይናገራል። ስለማይሸረሸር ጓደኝነታቸውም አንድ ጎረቤታቸው እንዲህ ሲልም ይነግረናል። ሁለቱንም ጓደኛማቾች ለረጅም ጊዜ አውቃቸዋለሁ። ሁለቱም ታማኝና ጠንካራ የሆነ ጓደኝነት አላቸው። እንደነሱ አይነት የልጅነት ጓደኛ ቢኖረኝ ደስ ይለኛል። ለመጀመሪያ ጊዜ የተዋወቅኳቸው ኳስ ስንጫወት ነው። ያኔ ከልጅነት ጀምሮ ጓደኞች እንደሆኑ ነገሩኝ። ከዚያ በኋላ ግን ሁሌ ሳያቸው ያላቸው ታማኝነት ይገርመኛል። ገንዘብ ሲያገኙ እርስ በርስ ተጠራርተው ይገባበዛሉ። አንዳንዴ እኔንም ይጠሩኛል። እኔም ሁለቱንም እወዳቸዋለሁ። ሁለቱም ለእኔ ጓደኞቼ ናቸው። ሚስት በበኩሏ እንዲህ ትላለች። ለጓደኛው መቼም ስሜት አይኖረኝም። ለባሌ 3 ልጆች በቂ ስለሆነ መውለድ አቁሜ ልጆቹን ማሳደግ ላይ እንድናተኩር ነግሬው ተስማምተናል። ምንም አማራጭ የለም፣ ሕይወት ይቀጥላል። ውድ የአዲስ ታሪክ YouTube channel ቤተሰቦች፣ በዚህ ባካፈልናችሁ የሁለት ጥንዶች ታሪክ ላይ እናንተ የተሰማችሁን ሐሳብ በ comment መስጫ ሳጥን ላይ አኑሩልን። ስላዳመጣችሁን እናመሰግናለን።